እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላም ሁኑልኝ። የፈጣሪ ሰላም አይለያችሁ። ሀገራችንን ዓለማችንን ሰላም ያድርግልን። ዛሬ ቅዳሜ እንግዲህ ፓርክ ላይ ወጥቻለሁኝ። በጣም አሪፍ አየር ነው። ትንሽ ያው ፀሐይ ያለው፣ እንደዚህ ደግሞ አንዳንድ ጊዜ ቤት ውስጥ ሲሞቀን ደጅ ላይ ወጥተን እንደዚህ ስንሰራ በጣም አሪፍ ነው። አየሩን ቤት ውስጥ በሚሞቅበት ሰዓት እንደዚህ ደጅ ላይ ወጥተን አየሩን ቀየር እያደረግን ብንሰራ ጥሩ ለአይምሯችንም fresh እናደርገዋለን። እንግዲህ አሁን ገመድ መዝለል ቀስ እያልን እናሟሙቃለን እንደዚህ። እኔ ግን ዛሬ ትንሽ እሮጣለሁኝ። ከገመድ በኋላ ትንሽ ሮጥ ሮጥ እላለሁ። መሮጥ እፈልጋለሁ። እኔ ያው ለማሟሟቅ ያህል ስለሆነ ነው። ከዚህ ፈጠን አድርጋችሁ መሮጥም ትችላላችሁ። ከዚህ ፈጠን አድርጋችሁ መሮጥ ትችላላችሁ። በጣም ነው ደስ የሚለው ፓርክ ላይ እና ወጣ እያላችሁ ስሩ። በጣም ነው ዘና የሚያደርገው ሰውነትን። አሁን ደግሞ ገመድ ትንሽ እንዘላለሁኝ። ያው እኔ ቪዲዮ እንዳይረዝምብኝ ብዬ ነው። ከዚህ የበለጠ መሮጥ ትችላላችሁ። ሰዓቱን ረዘም አድርጋችሁ፣ ደቂቃውን ረዘም አድርጋችሁ ከዚህ የበለጠ መሮጥ ትችላላችሁ። ፈጠን ይላል ገመዱ፣ ፈጠን አድርጉት። አየር እናስወጣለን፣ እናስገባለን። አየር እናስወጣለን፣ እናስገባለን። ያው እንዳለ ሰውነታችን ይንቀሳቀሳል። ይሄን ስንሰራ በሙሉ ሰውነታችን ይንቀሳቀሳል። እግራችንን ከፍ እናደርጋለን። ገመድ እዘላለሁ። ዛሬ ያው ገመድና እንግዲህ ሩጫ ነው። ገመድና ሩጫ ቀለል ያለ፣ ሩጫውም ያው ቀለል ያለ ስለሆነ ያው በዚህኛው style መዝለል ትችላላችሁ። እንሰራ።
ከፍ ይላል። እግር ይወጠራል፣ አይታጠፍም ከጉልበት። ይሄን ስንሰራ ይሄ ሽንጣችን ነው የሚሰራው። እንዲህ በምንልበት ሰዓት እንደገና ከጀርባችን ይሄ ይሰራል። ጀርባችን ትከሻችን ይሰራል። ከፍ ዝቅ እያለን ከፍ ዝቅ እንላለን። እየቆጠርን 10 10 ከዛም በላይ አቅማችን በፈቀደው እንሰራለን። አየር እንወስዳለን። ይሄን ሰርተናል። ወደ አልሰራው እንሰራለን። ቤት ውስጥ ስንሰራ ይሄኛውን ስራ dumbbell መያዝ እንችላለን። ፓርክ ላይም ይዘን መውጣትና መስራት እንችላለን። እጅ ከፍ ይላል። ከደረት ቀና እንላለን። አየር እንወስዳለን። ከዛ በመቀጠል እችን እንሰራለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት እስከቻልነው እንሄዳለን። Dumbbell መያዝ እንችላለን። እንዲህ ይዘን dumbbell መስራት እንችላለን። ይሄንን Dumbbell መያዝ እንችላለን ብያለሁ። እዚህ ጋር በጣም ረጋ ብለን ነው የምንሰራው። ረጋ። Dumbbell ይዘን እንደዚህ በጣም ነው ደስ የሚለው። እሺ፣ አሁን ይሄኛውን የሰራንበትን ስትራፖ እንዳይዘን እናፍታታለን ማለት ነው። ምክንያቱም እንዲህ በምንል ሰዓት ሁለቱም ይሄም ይሄም እየሰራ ስለሆነ ስትራፖ ሊሰማን የሰራንበትን ስትራፖ እንዳይዘን ይሄን መበተን አለብን። እግራችንን ማንቀሳቀስ አለብን። በጣም የሚሰማ ነው። በጣም ይሄንን አሁን ወደ ማሳሳቡ እሄዳለሁ። አሁን እንደዚህ ፓርክ ላይ ከሆነ የምንሰራው እንደዚህ አይነት ነገሮች ላይ እንደዚህ እግራችንን አድርገን መቀመጫዎች ላይ ይሄኛው እግራችን አይነሳም፣ አንደኛው እግራችን አይነሳም። ከዚህ ትንሽ ብድግ እናደርጋለን፣ ወደፊት እንገፋዋለን፣ እንገፋዋለን ወደፊት። አሁንም ያልሰራውን እግራችን ይሄኛው አይነሳም። የፊተኛው ትንሽ ብድግ እናደርግና እንገፋዋለን። ደረታችንን ወደ ጉልበታችን እንገፋዋለን። አሁን እንቀይራለን እግራችንን። ይሄኛው አሁን ይነሳል ማለት ነው። ይሄኛው አይነሳም፣ እንገፋዋለን። ከዚህ ይሄኛውን እንገፋዋለን እግራችንን ማለት ነው። ይሄኛው አይነሳም፣ እንደተቀመጠ ነው። እሺ እንቀይራለን ያልሰራውን እግራችንን። ይሄኛው ነው የሚነሳው፣ ይሄ አይነሳም። እየተነሳ ይገፋል ማለት ነው። ወደፊት እንገፋዋለን። ከሰራን በኋላ stretching በጣም ወሳኝ ነገር ነው፣ መሰራት አለበት። Exercise ከሰራን በኋላ ለዛሬው ይሄ ይበቃናል። እናንተ ለምሳሌ ቪዲዮ የ10 ደቂቃ ከሆነ እናንተ 30 ደቂቃ እያስበለጣችሁ መስራት ትችላላችሁ። 20 ደቂቃ፣ 30 ደቂቃ። በቀጣይ ሳምንት Beach ላይ እንገናኛለን። ሰላም ሁኑልኝ፣ ሰላም ሁኑልኝ።
ይኸው እንግዲህ አሁን ደግሞ ወደ ምግብ ዝግጅቱ መጥቻለሁኝ። እንደምታዩት ሀባብ አቅርቤያለሁኝ። ሀባብ፣ ማንጎ፣ apple እና ብርቱካን አቅርቤያለሁኝ። እንግዲህ ያው እንዳያችሁኝ በጣም አልቦኝ ነበር፣ በጣም ሞቆኝ ነበረ። ፀሐዩ ትንሽ አቃጥሎኛልና በጣም ቀዝቀዝ የሚያደርግ ነገር ነው የፈለግኩትኝ። ሀባብ ደግሞ በጣም ቆንጆ ነገር ነው። ያው ሁላችንም አሁን በዚህ ሰዓት በአብዛኛው የዓለማችን ክፍል summer ነው፣ እንደዛ ያው ሙቀት ነው፣ ሁሉም ጋር ሙቀት አለና ሀባብ ደግሞ በጣም በዚህ ሰዓት የሚፈለግ ነገር ነው። ጥቅሞቹ ራሱ በጣም ብዙ ጥቅም ነው ያለው። በእውነት ስለ ሀባብ ባነበብኩኝ ሰዓት እግዚአብሔር ለእኛ ያላደረገው ምን አለ? ፈጣሪ ለእኛ ያላደረገልን ምን አለ? በቃ በጣም ተመስገን ነው ማለት ያለብን ፈጣሪን። በጣም በጣም በሁሉም በእያንዳንዱ ነገር ፈጣሪን ማመስገን ነው ያለብን። እያንዳንዱ ነገር፣ እያንዳንዱ ፍራፍሬ፣ እያንዳንዱ ተፈጥሮ በቃ ለእኛ እንዲመችና ለእኛ በቃ እንዲመቸን ተደርጎ የተፈጠረልን እግዚአብሔር ይመስገን ነው እኔ የምለው ሁል ጊዜ። በጣም ጥቅሞቹ በጣም ብዙ ናቸው፣ ግን ካነበብኳቸው በጥቂቶቹ ነው የምነግራችሁ። ከሰውነታችን ውስጥ መርዛማ የሆኑ ኬሚካሎችን ያስወግዳል ይለናል። ሰውነታችንን ያጸዳልናል። ጡንቻችንን የጡንቻ መገጣጠሚያ ህመምን ይቀንስልናል። የቆዳችንን ጤና ይጠብቃል። አላስፈላጊ የሆነ ውፍረት እንዳይመጣብን ይረዳናል። በቫይታሚን ኤ፣ በቫይታሚን ቢ፣ ቫይታሚን ሲ የበለጸገ በጣም ትልቅ fruit ነው። ትልቅ የፍራፍሬ ዝርያ ነው። የሰውነት ድርቀትን ይከላከላል። ለአስም በሽታ እንዲሁም ለልብ የደም ዝውውራችንን በደንብ ልባችንን እንዲሰራ ያደርግልናል። በጣም ብዙ ነው የተነገረው ነገር ማለት ነው። 92% በውሃ እንትን የያዘ ነው፣ በውሃ የያዘ ነው። እንዲሁም 6% ስኳር አለው። ውሃ መጠጣት የማትችሉ ሰዎች፣ አንዳንድ ሰዎች አሁን ውሃ መጠጣት የማይፈልጉ ሰዎች አሉ፣ የማይችሉም ሰዎች፣ የማይወዱም ሰዎች አሉ። እሺ ብሏቸው ከጉሮሯቸው ውሃ የማይወርድላችሁ ሰዎች ይሄንን መመገብ ትችላላችሁ። በጣም ውሃ የያዘ ነገር ነው በጣም በብዛት። እና ይሄንን ነው የምላችሁ። ይሄን አሁን ቆራርጬው እሰራዋለሁኝ። ያው እንግዲህ ቪዲዮ እንዳይረዝምብኝ ለዛ ነው ስቆራርጥ ያላሳየኋችሁ። እንደዚህ እያወጣሁት ፈጨዋለሁኝ። አሁን ወደ መፍጫዬ ጨምረዋለሁኝ። እንደዚህ ከውስጡ ፈልፍዬ አውጥቼዋለሁ። እዚህ ወደ መፍጫዬ ጨምሬው ፈጭቼው እንገናኛለን። እንደዚህ ፈጭቼዋለሁኝ። እንግዲህ ያው ብርጭቆዬን አቅርቤያለሁ። Chia seed አለኝ። Chia seed እንደ አማራጭ ነው፣ እናንተ የምትፈልጉ ከሆነ። ብርጭቆዬ ላይ አደርግና chia seed፣ basil seed እንደፈለጋችሁ መጠቀም ትችላላችሁ። እንደዚህ አደርግበታለሁኝ። የተዘፈዘፈውንም ማድረግ ትችላላችሁ። እንደዚህም ደግሞ ለ1 ለ2 ደቂቃ ቆይተን ወዲያው ስለሚርስ እንደዚህ መመገብ እንችላለን፣ መውሰድ እንችላለን። ከዛ ያቀረብኩትን አቮካዶ ደግሞ እንዴት እንደማደርገው በዚህ ላጥ ላጥ አድርጌ በብርቱካን መላጫ፣ በካሮት መፈቅፈቂያ እንደዚህ ስንልጠው ብዙ ቆዳውን አንጎዳውም። በቢላዋ ሲሆን ግን በጣም ቆዳውን እንወስደዋለን። አሁን ይኸውላችሁ እንደዚህ ይሄን ያህል ቢያንስ በስሱ ነው የላጥኩትኝ። ቆዳውን ብዙ አንወስደውም። እንደዚህ ልጬው ሌሎቹን ደግሞ ቆራርጫቸው፣ fruit ኦቹን ቆራርጫቸው ታዩታላችሁ። ይኸው እንደዚህ ቆራርጬዋለሁ። እንዲህ ከቆራረጥኩት በኋላ እዚህ ውስጥ ነው የምጨምረው። የቆራረጥኩትን fruit ኦች በሙሉ እዚህ ውስጥ በመልክ በመልኩ እያረኩኝ እጨምረዋለሁኝ።
ይሄን ይመስላል እንግዲህ የዛሬው ዝግጅቴ። ጁሱም እንደዚህ ጨርሼዋለሁኝ። ብትፈልጉ በ straw፣ ብትፈልጉ እንደፈለጋችሁ በማንኪያ መጠቀም ትችላላችሁ። ይሄኛውንም እንደዚሁ fruit punch አድርጌው እንደዚህ ሰርቼዋለሁኝ። እንደዚህ ሲቀርብ ለየት አድርገን እንደዚህ ስንመገብ ደስ ይለናል። ደስ ብሎን እንመገበዋለን። እዚህ ላይ የተለያየ fruit መጨመር ትችላላችሁ። ሙዝ ማድረግ ትችላላችሁ። የተለያየ fruit ኦች kiwi፣ grape፣ blueberry፣ strawberry ብዙ አይነት fruit ኦች ማድረግ ትችላላችሁ። እንግዲህ ያው በዚህ በ summer ሰዓት፣ በዚህ በሙቀት ሰዓት እንደዚህ እየሰራን ብንጠቀም ጥሩ ነው። ለጤናችንም በጣም በጣም አስፈላጊ የሆኑ ነገሮች ነው። ያው ቅድም እንደጠቀስኩላችሁ በጣም ቆንጆ ነው። እንዴት ቅዝቅዝ እንደሚያደርግ፣ ስኳር አያስፈልገውም። ራሱ በጣም በስኳር እንትን ያለ ነው። ስኳር አለው፣ የተፈጥሮ ስኳር አለው። ምንም ነገር አያስፈልገውም። በጣም አሪፍ ነገር ነው። እንደዚህ እየሰራችሁ ተጠቀሙ እላለሁኝ። አብራችሁኝ ስለቆያችሁኝ በጣም ነው የማመሰግነው። እንግዲህ ከወደዳችሁት like፣ share፣ subscribe በማድረግ፣ ለሌሎችም ይጠቅማል ካላችሁ ለሌሎችም share በማድረግ በማጋራት ቻናሌን support አድርጉልኝ። እስካሁን ሰው እንዲያየው፣ በደንብ ሰው እንዲያየው፣ ሰው ጋር እንዲደርስ share የምታደርጉልኝ ሁሉ በጣም ነው የማመሰግነው። ስለምታደርጉልኝ ነገር ሁሉ፣ እንደዚህ ብትሰሪ፣ እንደዚህ ብትሰሪ እያላችሁ ለምትመክሩኝ ሁሉ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። በቀጣይ ቪዲዮ ደግሞ እንግዲህ beach ላይ አስቤያለሁኝ። ያው እንደነገርኳችሁ ቅድም የዛ ሰው ይበለን። በጣም አመሰግናለሁ። የፈጣሪ ሰላም በያላችሁበት ሰላም፣ በያላችሁበት ዓለም ሁሉ፣ በያላችሁበት የምድር ዳርቻ ሁሉ ይድረሳችሁ። ሰላም ሁኑልኝ።